አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንዴት ከርመሃል? ለጤና እንዴት አለህ? እኔ ደህና ነኝ። ሳምንቱ እንዴት አለፈልህ ባክህ? አረንጓዴ አሻራ ላይ አሻራህን አሳረፍክ። አንተ መቼም ብርቱ ሰው በመሆን ይሄ ያልፋሃል ብዬ አላምንም። እኔም ብሆን አሻራዬን ለማኖር ነገሮች ባይመቻቹልኝም እስከ ዛሬ የተከልኳቸውን መለስ ብዬ ለመንከባከብ ቃል እገባለሁ። እዚህ ጋር ግን እንደው ትንሽ ቅር ስላለኝ አንድ ነገር ልጠይቅህ። እስከ ዛሬ የተከልነውን መለስ ብለን ሄደን አይተነው እናውቅ ይሆን ነው ወይስ አሻራችን ደርሶ መልስ ሆኖ የተከልነውም እንዲሁ ሳይጸድቅ ቀርቶ ይሆን እያልኩ እያሰብኩ ነው። የዘንድሮ የችግኝ ተከላን ከዚህ ቀደም የተከልኳቸውን በመንከባከብ ለማሳለፍ የወሰንኩት። ወዳጄ ዛሬ እንኳን ላነሳል የወደድኩት ጉዳይ ችግኝ ተከላን ሳይሆን እንደው ይሄ እንደ ቀልድ ተቀምጠን ያስቀመጥነው አይደለም፣ በባዶ ሜዳ ቆመን በመሰላል ማውረድም ያቃተን የማህበራዊ ሚዲያ አጋፋሪዎች ጉዳይ ነው። ግርም የሚለኝ እኮ ዓለም በእነርሱ ዙሪያ የምትሽከረከር ፀሐይ ፈቃዳቸውን ጠይቃ የምትወጣ የምትጠልቅ፣ ዝናቡ ከእነርሱ ጋር ተማክሮ የሚዘንብ የሚያባራ የሚመስላቸው በአንድ ክፍል ውስጥ የተቀመጡ በዕድሜም በአስተሳሰብም በብስለትም ልዩነት የማይታይባቸው መሆኑ ነው። እንዴት ያለ የጉድ ዘመን ላይ ደረስን በል ወዳጄ። ነገሩ ሁሉ እኮ እንዳይሆንም ሆኖ ከቁጥጥራችን ውጭ የሆነ የመጣ ጉዳይ ሆነ እኮ። መቼም ዘመኑ ሁሉም ነገር ተደበላልቆበት መሰልጠኑም መሰይጠኑም አልለይ ብሎ የምንይዝ የምንጨብጠው ጠፍቶን የለ። ከእብደት ላይ ነውርን እንደ ሸማ ብለው እንደ ካባ እየደረብን ነውር ሀብት ንብረታችን ነው ካልን ከራረምን። ለነውርና እብደታችን መግለጫ እንዲሆን የመረጥነው ደግሞ የማህበራዊ ሚዲያን ሆኗል። ለዚህ ነገር ደግሞ ልጓም ማበጀት አቅቶን አሁን ራሱን የቻለ መንግስት ሆኖብን አረፈው። እንቁላሉን ሲሰርቅ ያልቀጣነው ልጅ ዛሬ አድጎ ጎልብቶ ይኸው እንዳሻኝ አደርጋችኋለሁ በእኔ ቁጥጥር ስር ናቸው እያለን ነው። ከጊዜ ወደ ጊዜ እየከረረና እየመረረ የመጣው የገንዘብም የአድራጊ ፈጣሪ ነኝ ባይነትን ካባ ያለ ልፋት ለብዙሃን እያጎናጸፈ ያለው የእኛው የማህበራዊ ሚዲያ አጠቃቀማችን ገና ከጅምሩ እየታዩ የነበሩት ነገሮች ጥሩ ባለመሆኑ አረ ይሄ ነገር አካሄዱ መልካም አይደለም፣ ለትውልድም ለሀገርም ጉዳቱ በኋላ መጣፊያ እንዳያሳጣን ብንል ሰሚ አጥተን ይኸው ዛሬ በአፋቸው ጤፍ የሚቆሉ ሀገርኛ ትከሻ ላይ ናት፣ በስራችን ብዙ ተከታይ ያለን ብለው በጅምላ የሚያስቡ የመንጋ አስተሳሰብ ባላቸው ሰዎች ከጊዜ ወደ ጊዜ የሚደርሰው ጥፋት ለቁጥጥር እንኳን የማይመች ጊዜ ላይ ደርሷል። ሰዎች ሰው ዘቅዝቀው ሲሰቅሉ ተቀርጾ ሲተላለፍ በማየት እየተባበርን የሰው ልጅ በቁሙ ሲቃጠል በገዛ ንብረታችን በገዛ ገንዘባችን አይተን እንዳላየን ያለፍን ዕለት ዓለም በነውረኛነታችን ቢመክረንም ቢጠየፈንም እኛ እንደው ጨርቅ ጥለን ካበድን በመከራረማችን ነገሩን ከቁጥርም ሳንጽፈው የነውር ቅብብሉን ያዝ ያዝ እየተባባልን ዛሬ ላይ ደረስን። ነገሩ ያኔ መስመር ሲስት እዚህ ጋር ይብቃ ባለመባሉ የዕለት ቀለባችን ሆኖ አርፎታል። አሁንማ የባለትዳሮች ገመና በለው የወንጀል ድርጊቶችም ሁሉም ነገር የትም ሳይሄድ ቤታችን በስልካችን ይመጣልን ጀምሯል። እንዴ እውቀት ሳይሆን ታዋቂነትን አይንቶ የተከበረ ስራ የሚሰራ ሰው እየቀነሰ አልባሌው መድረክ ከፍተኛ የገንዘብ ምንጭ በመሆኑ ገለባው በድፍረት እየተናገረ ቀለም የገባው አዋቂው ሰው በአፍረት አንገቱን ደፍቷል እኮ። ወዳጄ ስብዕናና ሰውነት ያለ ገንዘብ ምንም ናቸው ብሎ የሚያስብ ትውልድ እንደ አሸን ፈልቷል ስልህ ወንጀልን እንደ መብት የሚቆጥሩ ከስብዕና ያፈነገጡ ነገሮች የሚሰሩ ሰዎች የሰው ቤት ጓዳ ጎድጓዳቸውን ቀርጸው በማውጣት እውቅናና ገንዘብን እያገኙ ከእውቀት አልባነታቸው ላይ ገንዘብ ተጨምሮላቸው በማን አለብኝነት ሀገር እያጠፉ ነው። እንዴ ባለጌ ጠገበለት ይርበው አይመስለውም አሉ አንድ ጎረቤት። ከነውርና ወንጀል ክብር ያገኙ ሰዎች የሰሩት ስራ ተመልካች እያገኘ እውቅና ሲያሰጣቸው ሕግ ያለ አልመስል እያላቸው መጣ እኮ። አሁን እንኳ በቅርቡ እንደ አይናችን ብሌን የምናየውን አየር መንገዳችን ላይ እንደዛ አይነት ስራ የሰሩ ሰዎችን ስመለከት እስከ ዛሬ ይህ ሁሉ ጉድ መቆያ ይበጅለት፣ እንዲህ ያለ ሕገ ወጥነት ለሁሉም አይበጅም ብንልም ሰሚ አጥተን ዛሬ በሰው የሳቁት በራስ ይደርሳል ሆኖበት መንግስት ራሱ ላይ ሲደርስ ክስ ወደ መመስረትና ሕግ ወደ ማስከበር ገባ። ምን እንዳሳቀኝ በዚያ ትዕይንት ላይ ብነግርህ ወዳጄ፣ ልክ ጎማ የተነፈሰ ወይም ስምሪት አቅጣጫ የቀየረ ሹፌር ያጋጠማቸው ይመስል አውሮፕላን አብራሪውን ንዳው ማለታቸው እኮ ነው። ያለ አዋቂ ሳሚ ያሉ። ለነገሩ ማነው ለዚህ ሁሉ ጥፋት ተጠያቂው? መጀመሪያም እኮ ከዚህ ድህነታችን ላይ እንዲህ አይነት መረን የለቀቀ አካሄድ እንዲበረታታ መፈቀዱ ነው ለችግሩ ሁሉ መነሻ። ይህ ሁሉ ጥፋት ሲጠፋ ማን የልብ የልብ ሰጠና ነው አሁን ተነካው ብሎ እሪ እምቧ ማለት? በብሔር በሃይማኖት ህዝብ እየከፋፈሉ ሲያስፈልጋቸው እያሾፉ ሲላቸው እየተሳደቡ በማናለብኝነት አየሩ ላይ ሲናኙበት ከረሙ። ወዳጄ ለሁሉም ጥፋት ጣትህን የምትጠቁምበት አታጣም አትበለኝና አበረታች እንጂ ነገሩን በቃ ብሎ ማስቆም ያልቻለው ነፃነት የሰጠው ተቆጣጣሪው አካል ቸልተኛ በመሆኑ አይደለም እንዴ ይህ ሁሉ የመጣብን? አሁን ክፍያው ለሁሉም በሚገባው ልክ እየሆነ መምጣቱ ብዙም አያስገርምም። እንደውም ካልባሰ ወዳጄ ምክረሰናይ፣ አሁን አሁንማ ምን ግርም ድንቅ እንደሚለኝ ታውቃለህ? ራሱ መንግስት መደበኛውን መገናኛ ብዙሃን ከማበረታታት ይልቅ ከእነዚህ ማህበራዊ ሚዲያዎች እኩል እየተመለከተ ተራ አሉባልታ የሚያናፍሱትን እንደ ጋዜጠኛ እኩል ቦታ ሰጥቶ በየመድረኩ እየጋበዘ እንዴት የልብ ልብ አይሰማቸው? ምን ይሄ ብቻ፣ አንዴ ዲጂታል ማህበረሰብ፣ አንዴ የቲክቶክ ሰራዊት እያለ ለብሽሽቅና ለአልባሌ ምልልስ ስልጠና ሳይቀር እየሰጠ እኛንም ራሱንም ለውርደት የመስጠቱ ነገር እንኳን ይሄን ሌላም ያሰማናል። አይ ተቀምጦ የሰቀሉትን ቆመው ማውረድ ያቅታል እኮ። ይኸው ውጤቱን አብረን እየታደምን ነው። መቼም በሀገሬ ኢትዮጵያ ምን ይሉኝ ጠፍቷል። ይህም የእኛ ጥፋት ሆኖ እንወቀስ ይሆናል እኮ። አይዳችን ነገሩን ሁሉ እኮ ልብ ብለህ አስተውለህ ከሆነ አንዳንዶቹ ድፍረታቸውና ሕዝብ ንቀታቸው የተማመኑት ነገር ባይኖርማ እንዲህ ያለ ነገር ለማለት ወይ ለማድረግ ድፍረት አያገኙም ነበር ያስብልሃል። ወዳጄ ምክረ ሰናይ፣ እንደው ግን ሳስበው ሳስበው ይህ ነገር ለእኔ እናንተ በዕድሜም በአኗኗርም ቢያርቀንም ለልጆቻችን ግን ምን እያስቀመጥንላቸው ነው አያስብልህም? ወረቀት ገልጦ ማንበብ የሚጠየፍ ትውልድ እየፈጠርን በመረጃና በፌዝ እየተጠመደ ትውልድ እያፈራን የመምጣታችን ነገር አደጋ አይኖረውም ብለህ ታስባለህ? አረ እንደው ለማን ይጠየቃል? የዚህ ሁሉ የኋልዮሽ ጉዞ ተጠያቂ ግን ማን ይሆን? እኔማ ሁሉም ነገር አልገለጥ ብሎኝ ተጨንቄያለሁ። እየመጣ ያለው ችግር የጋራ መሆኑን ተረድተን ዛሬ ላይ መፍትሄ ካልሰጠን እየባሰ እንጂ እየቀለለ የሚሄድ እንዳልሆነ ልብ እንበል እላለሁ። ለማንኛውም የዛሬን በዚሁ አበቃው። ነገሮች እንዲህ ከቀጠሉ ጥፋቱና የትውልድ ብክነቱ ይቀንሳል ብዬ ማሰብ ትቻለሁ። ይልቅ ማድረግ የምችለው ልጆቼን መከልከል ነው። በገዛ ገንዘቤ ወንጀለኛ ነውረኛ ልፍጠር እንዴ? የምችለው ልጆቼን መቆጣጠር ነው ብዬ እነሱን በጥብቅ መቆጣጠር ጀምሬያለሁ። እስቲ አንተ ደግሞ ቢሆን ይሻላል የምትለው ሐሳብ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
ወዳጅ አሳሩ፣ ለጤና እንደምን አለህ? እኔ ደህና ነኝ። ጊዜው ለሁሉም የተሰጠ እኩል ስጦታ በመሆኑ መቼ ምን ማድረግ እንዳለብን ተፈጥሮ አቅጣጫ የሰጠችን በመሆኑ ባጠፋነውም ልክ ባይሆን በአቅማችን ተፈጥሮ የሰጠችንን ጸጋ መንከባከብ ያስፈልጋል እላለሁ። ምድራችንን በተፈጥሮ መሸፈን ትልቅ ተግባር ነው። በዚህ ተግባር ደግሞ አሁን ብቻ ሳይሆን ድሮም የተፈጥሮ ጥበቃ ላይ የነበረኝን ተሳትፎ አንተም ታውቃለህ። ይልቅስ ሁሉም ወደ እኔ በመምጣቱ ደስ ያሰኘኛል። አንተም ብትሆን እንዲህ ያለ መልካም ተግባርን አውርተህ ብቻ ከምታልፍበት ብትሰራበትና ለትውልድ የሚተርፍ ሥራ ብታከናውንበት ይሻላል ብዬ አምናለሁ። ወዳጄ፣ ከተናገርከው ነገር እውነት ነው ብዬ የምቀበለው ነገር የተተከሉትን ተክሎች መንከባከብ ያልከው ትክክል ነው። እሱንም መናገር የሚችለው የተከለ ሰው እንጂ ከዳር ሆኖ ያወራ እንዳልሆነ ልብ በል።
አንተም የጀመርከው ተግባር እሰየው ይበል የሚያሰኝ ነው። ወዳጅ አሳሩ፣ ዛሬ በዋናነት ያነሳልኝ የማኅበራዊ መገናኛ ብዙሃን አጠቃቀማችንን ነገር ከቁጥጥር ውጪ መሆን የዘመናችን ራስ ምታት ነው ብል ማጋነን አይሆንም። የኢትዮጵያን ችግር ከድጡ ወደ ማጡ እየወሰደ ትልቁ የጥፋት መንገድ እየሆነ ስለመምጣቱ አንተ ያነሳቸው ምሳሌዎች በቂ ናቸው። የሰለጠነው ዓለም እነዚህን መስኮች የሚጠቀሙት የቱ ጋር እንደሆነ ጠንቅቀው በማወቃቸውና ለዜጎቻቸው በጽኑ የሚጨነቁ በመሆኑ ያገኙትን ሁሉ አምጥተው ለሕዝብ አይበትኑም። ይልቅስ የመጣውን ይፈትሻሉ። እንዲህ በማድረጋቸውና ሕዝቡም ንቃተ ሕሊናው የተሻለ በመሆኑ በእነዚህ ብዙሃኖች ስንት ተአምር እየሰራ እንደሆነ ትረዳለህ። ስልጡኑ ዓለም በእነዚህ ቴክኖሎጂዎች ስራውን ያቀላጥፍበታል። የትምህርት ስርዓትን አጥርቶ ያስተምርበታል። የፈጠራ ስራዎችን ያሳይበታል። እኛ በተቃራኒው አሁንም እዛው ባለንበት የምንረግጥ በመሆናችን አንድም ጥቅም የሚሰጥ ነገር ልንሰራበት አልታደልም። መነሻቸው እውቀትና ስልጣኔ በመሆኑ ቴክኖሎጂውን እያሳደጉ የተሻለውን እየለዩ ለሀገር የሚጠቅመውን በማስፋፋት ጎጂውን በማስወገድ ለማመን የሚቸግሩ ብዙ ፈጠራዎችን ሲሰሩ ታዝበናል። የእኛ ነገር ደግሞ መርጠን የሚታየን ብዙ እውቀት የማይፈልገው ብዙ መጠበብና መመራመር የማያሻው አልባሌው ነገር በመሆኑ በስድብ፣ በዘለፋ፣ በአሽሙር እናባክነዋለን። ወዳጄ፣ ዛሬ ካነሳቸው ከተወሰኑ ችግሮች በስተቀር የጠቃቀስካቸው ሐሳቦች በሙሉ ትክክል ናቸው። እብድና አገር የታየውን ይናገራል ሆኖ ሁሉንም ነገር በአንዴ አምጥተህ ዘረገፍከው እንጂ አንድም ትክክል ያልሆነ ነገር አልተናገርክም። ከወድህ አንድም ያስቀረው ነገር ያለ አልመሰለኝም። እኔ ራሱ ነገሮችን መለስ ብዬ ለማሰብ ስሞክር አብዛኛው ነገር እንዳልባሌ መታየቱና ቀልድና ጥፋት ኋላ የሚያስከትለውን ጦስ ባለማገናዘብ ችላ ብሎ በማለፍ የመጣ ነው ብዬ እንዳስብ አድርጎኛል። የኢትዮጵያን የወቅቱን ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ውጥረቶች ካባባሱት ተግባራት መካከል ለእኔ ማህበራዊ መገናኛ ብዙሃኑ ያለ ገደብ መለቀቅና ሕዝቡ ላይ ያለ አግባብ መጫን እንደሆነ አልጠራጠርም። ድህነቱ፣ ስራ አጥነቱ፣ ተስፋ ቢስነቱ ወጣቱ ሰርቶ ለመለወጥና የተሻለ ነገር እንዳያስብ ስላደረገው እንዲህ ያለ ተልካሻ ተግባር ላይ እንዲሳተፍ አድርጎታል። እንደምሰማው ከሆነ እኮ በዚህ ዘርፍ ላይ ያሉ ወጣቶች በዕለት በለው በሰዓታት ልዩነት የሚያገኙት ገንዘብ አንተ በዓመት ላይከፈልህ ይችላል። ምን ያሳስብሃል ካልከኝ ደግሞ ያለ ብዙ ድካምና ልፋት በቀላሉ የሚገኝ ገንዘብ ሰነፍና ስልቹ ትውልድ ከማብዛቱ ባለፈ ወንጀልና የሥነ ምግባር ጥሰት የማያውቅ ሀገር ለማጥፋት ጭምር ተሳታፊ የሚሆን ትውልድ እንዳመጣ ያሰጋል። ወዳጄ፣ ዘመኑ አዎንታዊውንም አሉታዊውንም በገፍ ይዞ መጥቷል። መምረጥ የእኛ ፋንታ ነው። የሚሆነንን ለይተን ማወቅ ካልቻል ተያይዘን ገደል መግባታችን ነው። ትልቁ ችግር የገንዘብ ጥማት በለው የተጋነነ ጥቅም ፈላጊነት የሰዎችን ሕሊና መቆጣጠሩ ነው። ለእኔ ካለፈልኝ ሕይወቴን ከቀየርኩ ስለሌላው ምን አገባኝ የሚል መናኝ አስተሳሰብ ያለው መብዛቱ የዓለምና የኢትዮጵያ ነባራዊ ሁኔታ ለመጣጣም ያመጣው ጫና እንደሆነ አምናለሁ። ከምንም በላይ ግን ለዚህ ችግር መሰረት ልጆቻችን ላይ የተሻለ ስራ መስራት ባለመቻላችን ነው ባይ ነኝ። ልጆቻችን ገና አካባቢያቸውን ማወቅ ሲጀምሩ፣ አፍ ሲፈቱ ጊዜያችንን ሰውተን እነሱን ከማናገር ከማጫወት ይልቅ እጃችን ላይ ያለውን ስልክ መስጠት የጥፋቱ ሁሉ መነሻ ነው። እንደዛ አድርገን ያሳደግነው ልጅ በርትቶ ተምሮ አጥንቶ ጥሩ ውጤት አምጥቶ የምርምር ሰው ይሆናል ብዬ አላስብም። ንባብን እንደ ኋላ ቀርነት የሚያስብ አባት እናት ከስልክ ጋር ተፋጠው ብቻቸውን እየሳቁ በሚቀመጡበት ቤት ውስጥ ከሚያድግ ልጅ ምን የተሻለ ነገር ሰርቶ እንዲያሳይ ትጠብቃለህ? ወዳጄ፣ ከዚህ በላይ ነው እንግዲህ የዓለም የፉክክር ስልጣኔ ቤንዚን ላይ ክብሪት መጫር ሆኖ እኛን ያስፈጀን። ከዛም ሲያልፍ የትምህርት ተቋሞቻችን የማስተማር ስነ ዘዴያቸው፣ የመንግስት መስሪያ ቤቶች መዋቅርና ከቴክኖሎጂ ጋር የተገናኘ አሰራር ዘዬ፣ እነዚህ ሁሉ ተዳምረው ተቀንሰው ስሌታቸው መገለጥ የቻለው በዚህ ነው። ለኢትዮጵያ የትኛው የቴክኖሎጂ ግብዓት ያስፈልጋታል፣ የትኛው ይጎዳታል ተብሎ ሳይሰላ በደፈናው መሬት ላይ የወረዱ ሕግ አልባ አሰራሮች ለመፍታትም አዳጋች ሆነዋል። ወዳጄ፣ እንኳን እኛ የሰለጠነችው አሜሪካ ጥንቁቆቹ አውሮፓውያን የማያስፈልጋቸውና ሕዝብን ያባልግብናል ያሉትን ማህበራዊ መገናኛ ብዙሃን እንደ ሀገርና እንደ መንግስት ሙሉ ለሙሉ እንዲሁም በከፊል እስከ መዝጋት ደርሰዋል። እኛ የቱ ጋ ነን ብለን እንመርምር። አንተ እንዳልከው የተጋነነ የማህበራዊ መገናኛ ብዙሃን ሰራዊት በእርግጥም ስለመኖራቸው የጠራ መረጃ ማቅረብ ባልችልም እየታዩ ያሉ ችግሮች እንዲቀረፉ ማድረግ የሚቻለው የመለየት ስራ በመስራት ነው። አንዳንዱ ማህበራዊ መገናኛ ብዙሃን ከጥቅሙ ጉዳቱ እንደሚያመዝን ተገንዝቦ እንደ አስፈላጊነቱ የሀገርን ጥቅም በማስቀደም እርምጃ ቢወሰድ ባይ ነኝ። ከሰሞኑ የተወሰደው እርምጃም ይበል የሚያሰኝና ትክክለኛው ጅማሮ ነው ባይ ነኝ። መቼም ወዳጅ አሳሩ፣ ሁሉም ነገር ጠቃሚና ጎጂ ጎን እንደሚኖረው እሙን ነው። በዚህ ዘመን ካለብን ተደራራቢ የኋላ ቀርነትና ስንፍና ባሻገር እንዲህ በስድብና በቀልድ ብቻ የማይገባ እውቅናንና ገንዘብን ለማግኘት የሚካሄድበት ርቀት ሀገርንም ትውልድንም ዋጋ ያስከፍላልና የምንከፍለውን ዋጋ እንኳ ለመቀነስ ዛሬ ላይ አንተም እንዳደረግከው ከቤታችን እንጀምረው። አለበለዚያ አንዳችን በሌላችን ላይ የምንጠቋቆመው ነገር ተባብሶ አብሮ እንደሚያጠፋን እርግጠኛ ነኝ። ሁሌም ግን መፍትሄ እንደሚኖርና ችግሮች እንደሚፈቱ አምናለሁ። ያንን የምልህ እኛ በራሳችን የምንወስደው እርምጃ የጥፋቱን የተወሰነ አቅም የማዳከም አቅም ስላለው ነው። በዚህ በኩልም የሚመለከታቸው ተቆጣጣሪ አካላት እነሱን በቀጥታ የሚመለከት ችግር ብቻ ሲመጣ ተረባርቦ መፍትሄ ከመስጠት ከስር ከስር እርምቶችን መውሰድ፣ መደበኛ መገናኛ ብዙሃን ቀዳሚ የመረጃ ምንጭ እንዲሆኑ ማድረግ እና የተሳሳቱ መረጃ አቅራቢዎች የተግባቦቱን ከባቢ እንዳይቆጣጠሩት ማገዝ ይገባል እላለሁ። ሙያን ለባለቤቱ መስጠት ተመራጩ መንገድ ነው። ከዛ ውጪ ሁሉንም አንድ ላይ መድቦ አግበስብሶ መሄድ በኋላ ስንዴውን ከእንክርዳዱ እንደመለየት አዳጋች እንዳያደርገው በጥልቀት ይመርመር። ከዛ ውጪ በጋራ በትብብር ለመጪው ጊዜ መፍትሄ ቢደረግ መልካም ነው እላለሁ። በዚህ ጉዳይ ብዙ ልንልበት እንችል ነበር፣ ጊዜ ገደብን። የዛሬን በዚሁ ላብቃ። አክባሪ ወዳጅህ ምክረሰናይ።